السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ السلام عليكم ورحمة الله وبركاته። እንዴት ናችሁ ጀማ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እኔ አብዛኛውን ያው ስለማይመቸኝ ነው ማለት ነው፣ ለመቅረጽ አይመቸኝም። ለዛ ነው አብዛኛውን ብዙ ነገራቶች ማሳየት ጠፍቶኝ ሳይሆን ለመቀረጽ ስለማይመቸኝና ፊት ለፊት ስለሚሆኑብኝ፣ ልጆችም እዚህ ብቅ ጥልቅ ስለሚሉ ቪዲዮ ለመስራት ስለማይመቸኝ ነው ማለት ነው። ኢንሻአላህ ዛሬ ደግሞ ይኸው በአዲስ ቪዲዮ መጥቻለሁ ማለት ነው። እሱንም የጁስ አሰራር ሙዝና ማንጎ ማለት ነው። ማንጎ ብቻ መስራት ትችላላችሁ፣ ሙዝ ብቻ መስራት ትችላላችሁ። እኔ ግን mix እንትን ብዬ ነው፣ mix አድርጌ ነው የምሰራው ማለት ነው። እዚህ ሶስት ሙዝ አለኝ፣ እዚህ ጋር አንድ ማንጎ አለኝ፣ እንዲሁም አንድ ወተት አለኝ። እኛ ሁለት ሙስሊሞች ነን፣ ጓደኛ ክርስቲያን አለች፣ እንዲሁም ሌሎችም አሉ ጓደኞች፣ አሁን ለጊዜው የሉም እና እነሱ ደግሞ አሁን የክርስትና እምነት ተከታዮች ጾመኛ ናቸው ኦርቶዶክሶች፣ እና እንደዛ ስለሆኑ ወተት ነካነጋ መጀመሪያ የእሷን ሰርቼ ቀጥዬ ደግሞ የእኛ ነው የምሰራው ማለት ነው። እና እዚህ ጋር ለእሷ ውሃ ይችን ግማሽ አንድ ብርጭቆ ነው የምሰራላት። እንግዲህ ሶስት እንትን አስቀምጫለሁ። ይህን እንደ ሁለት ከፍዬ መጀመሪያ እሷን አዘጋጃለሁ፣ ቀጥዬ የእኛን ማለት ነው። እዚህ ጋር ደግሞ ግማሽ ብርጭቆ እንትን ማለት ነው፣ ግማሽ ስኒ ስኳር፣ እናንተ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እኔ ግን ግማሽ ነው የሚያስፈልገኝ፣ ስኳር ብዙ አልፈልግም ማለት ነው። እና ወደ አሰራሩ እንሄድ ያለን አሁን ይሄን እቆራርጠዋለሁኝ። እዚህ ጋር ብርጭቆ፣ ንጹህ ብርጭቆ አዘጋጅቻለሁ። ሁሉንም በተዘጋጀ መልኩ ነው። እንዲሁም ይኸውና ማሽኔ ማለት ነው። ኢንሻአላህ አሁን ወደ መቆራረጡ ይሄዳለሁ ማለት ነው። ኢንሻአላህ። እሺ ጓደኞቼ፣ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ያው ማንጎ አንድ ነው፣ እዚህ ጋር ሁለት ሙዝ ነው። እዚህ ጋር ደግሞ አንድ ሙዝ ማለት ነው። ይሄ ለጓደኛ አሁን መጀመሪያ እንትን እላታለሁ፣ ለምን ንክኪ እንዳይሆንባት ማለት ነው። ይሄ በዚህ መልኩ አስገባዋለሁ ማለት ነው። እንዲሁም ይኸው እነዚህ ጋር ውሃው ማለት ነው። ያኔ ግማሽ ያረኩት እንጂ ትንሽ ነው የሚያስፈልገው። ትንሽ ቀንሼለታለሁ ማለት ነው። ግማሽ ብርጭቆ ነው ግን ያረኩት። ይሄንን እፈጨዋለሁ ማለት ነው። ይኸው እዚህ ጋር ስኳር አለኝ። ይሄን እጨምርላታለሁ ማለት ነው። ይሄንንም እንትኑን አይቼ ነው፣ ስኳርነቱን ጣዕሙን አይቼ ይኸው ትንሽ ቀንሼለታለሁ ማለት ነው። እናንተ እንደመጥናችሁ ማድረግ ትችላላችሁ። እስከ መጨረሻ አብራችሁ ይቆዩ። በዚህ መልኩ አድርጌዋለሁ። አሁን ይሄንን ከደን እናደርግና ማሽኔን እንትን እላለሁ ማለት ነው። በነገራችን ላይ ተወዲያም ልጆች ጫጫታ አለ፣ እዚህም ደግሞ ያው ይሄ እንትን ስለሚል ጨርሼ እመለሳለሁ ማለት ነው ኢንሻአላህ። ይኸው በዚህ መልኩ ጨርሻለሁ ማለት ነው። አሁን ይሄንን ለጓደኛዬ ጨምራለሁ ማለት ነው። እዚህ የሚያምርዬ ወፍራም ይሄን ይመስላል። አሁን እዚህ ላይ ደግሞ የእኛን እጨምራለሁ ማለት ነው። ጓደኞቼ፣ አሁን የኛ ነው የምጨምረው። ይሄው የኛ ነው እጨምረዋለሁ ማለት ነው። በዚህ መልኩ ያው አንድ እጅ ስለሆንኩኝ አይመቸኝም። ከዛ ወተቴን እጨምራለሁ ማለት ነው። ወተት ግማሽ መጨመር ይቻላል። ያኔ እንደዛ አጠቃላይ መጨመር እችላለሁ ማለት ነው። ቀጠን እንዲል እፈልጋለሁኝ። ይሄ አሁን የእሷ ይሄው ይሄን ይመስላል ማለት ነው። ወፍራም ነው ያኔ ብዙም ቀጭን አይደለም፣ መካከለኛ ነው ማለት ነው። እንዲሁም ስኳር ይኸው ግማሽ ማለት ነው። የቅድሙ ትንሽ የግማሽ ሩቡን ያረኩት ማለት ነው። ይሄን አደርጋለሁኝ፣ እፈጨዋለሁ ማለት ነው። ያኔ ብዙ ነገር ኒዶ ካለ ኒዶ፣ ወተት ካለ fresh ወተት፣ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እና ማንጎ ብቻ መፍጨት ይቻላል። ይኸው በዚህ መልኩ ጨርሻለሁ ማለት ነው። አሁን ብርጭቆ ላይ ነው ማለት ነው የምጨምረው። ይሄ ትንሽ ነጣ ይላል፣ ግን ማንጎ ስላነሰው ይሄን ይመስላል ማለት ነው። ውድ ጓደኞቼ፣ የዛሬው ዝግጅት ይሄን ይመስላል። እንዲሁም ደግሞ እዚህ ጋር ላይ ማለት ነው መክሰስ ያዘጋጀሁላቸው ለጓደኞቼ፣ ለራሴ፣ ለሁላችንም ማለት ነው። ይሄ ደግሞ ቦሪ ይባላል። ይህን እንደፈለጋችሁ አዘገጃችሁን ነግራችኋለሁ ማለት ነው። Comment አስቀምጡልኝ እላችኋለሁ يا جماعة። እና ይሄን ይመስላል ውድ ጓደኞቼ። ይሄ እንግዲህ አሁን ይሄ ወተት የለውም፣ በጨው ብቻ የተዘጋጀ ነው። ወደ 1 ሰዓት 7 ሰዓት ላይ ማለት ነው። በኢትዮጵያ 7 ሰዓት ላይ ነው ያዘጋጀሁት ማለት ነው አጂናውን። ከዛም በኋላ አሱር ላይ ሰራሁት ማለት ነው። በዱባይ አሱር ላይ ሰራሁት ማለት ነው። በዱባይ 1 ሰዓት 5 ሰዓት ተኩል አካባቢ ላይ ሰራሁት ማለት ነው። እና ይሄንን ይመስላል። ማታ ማዘጋጀታችሁ አጂናውን ጨው ብቻ ለብ ያለው አድርጋችሁ ጨው አድርጋችሁ በዛ ታቦኩታላችሁ ማለት ልክ እንደ ቂጣ እንደዛ ተተቦካ በኋላ ከዛ አጂናው ሲቀመጥ አሁን ሲያድር በጣም ሀሪፍ ነው ማለት ነው። ثلاجة ውስጥ ተተቀመጠ፣ ፍሪጅ ውስጥ ተተቀመጠ በኋላ ለጠዋት ቁርስ መክሰስ ላይ አረቦች ይፈልጉታል ማለት ነው። በጣም ሀሪፍ ነው እና ይሄ ተዲያምጦ በብርጭቆ ወይም ደግሞ ከፍ ባለ በቃ የሚቀርጽ ነገር እንትን ብለን አሁን ይሄንን እኔ በብሪቅ እንትን ነው ማለት ነው። በበራድ እንትን ነው እንደዚህ የምቀርጸው ማለት ነው። በብርጭቆ ማድረግ ትንንሽ ማድረግ ይቻላል። እና ይሄንን ይመስላል ማለት ነው። ይሄንን አጂናውን እንትን ለዋለሁኝ እዲያምጠውና ከዛ በቅርጽ ቅርጽ አወጣለታለሁ። ከዛም በኋላ ዘይት አዘጋጃለሁ። ዘይቴን ታጋልኩ በኋላ ጠብሰዋለሁ ማለት ነው። እና መዘጋጀቱን ይሄንን ተፈለጋችሁ አጂናውን ሰርቼ አዘገጃጀቱን አሳያችኋለሁ። Comment ላይ አስቀምጡልኝ ማለት ነው። እና ይህን ይመስላል የዛሬው አሲር ማለት ነው። የዛሬው ዝግጅት ይህን ይመስላል يا جماعة ጓደኞቼ፣ ይህን ይመስላል በአማረ መልኩ ማለት ነው። አሁን ይሄ በ جبن ቦሪው በ جبن መብላት ይቻላል፣ ግን ጓደኛዬ በ جبن አትበላም፣ ያው ጾመኛ ስለሆነች ማለት ነው። እና እኛ መብላት እንችላለን። ከአሲር በአሲሩን ብቻ እንትን ማለት እንችላለን። ያኔ ሁሉም በፈለገው እንትን ማለት ይችላል ማለት ነው። እና እዚህ ጋ ያው እንትን የምላችሁ ነገር ብዙ እህቶች በእስልምና በሃይማኖት በዘር የሚከፋፈሉ አሉ። በዘር በሃይማኖት አትከፋፈሉ፣ ፍቅር አብዙ እላለሁ በዚሁ አጋጣሚ ማለት ነው። እንደምነግራችሁ ነገር ማለት ነው يا جماعة። እና ያው አንድን ሰው ሁላችንም ሃይማኖታችን እንደምንወደው እኛም ሃይማኖታችንን ተወደድን የሰውም ሃይማኖት ልክ እንደዛው ማክበር አለባችሁ ማለት ነው። እና ይሄንን ይመስላል ማለት ነው። አሁን እኔ ምግብ እንትን እንዳለሁ የማይፈልጉትን ይነግሩኛል። ያንን ነገር አልሰራም፣ ለራሴ የተፈለግኩ ያን ነገር አደርጋለሁ። ለእነሱ ደግሞ የማያስፈልገውን ነገር የማይጠቀሙትን አላረግም። ለምን እኔ የማልፈልገውን ነገር እንትን አለም ማለት ነው። እነሱም ልክ እንደዛው ማለት ነው። እና ይሄን ይመስላል እላችኋለሁኝ። እና ሁላችን ተተሳሰብን ሁላችንም እንትን ታልን ጠብና እንትን አይመጣም፣ ፍቅር ነው የሚመጣው ማለት ነው። እና ሁላችሁም ተዋደዱ ማለት ነው ልላችሁ ነው። በማንኛውም ነገር ማለት ነው። ፍቅር አብዙ፣ ሀገራችንም ሰላም የሚሆነው እኛም በያለንበት ደግሞ ብዙ እንትን የሚደርስብን እኛ ስበሳችን ታንዋደድ ስንቀር ነው በየቦታው የረከስ ነው ማለት ነው፣ እኛ በሾች ላይ ማለት ነው። እና ሁላችሁም ተስማምታችሁ በስራ ቦታችሁ አሁን እኛ በሃይማኖታችን አንድ አይደለንም፣ ኢትዮጵያዊነታችን ነው እንጂ በእንትናችን ደግሞ የተለያየነን ራሱ በብሔር ማለት ነው። ግን ኢትዮጵያዊነታችንን ተሳስበን እኛ የማንፈልገውን ለነሱ ማድረግ የለብንም። ሃይማኖት የግል ነው፣ ሀገር የጋራ ነው አይደል? እና በአንድ ነው እንትን የምንለው ማለት ነው። አሁን እነሱ ሲጸልዩ